ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ዕለተ ሰኞ ጥር 5 2017 እንደ ኢትዮጵያ አቆጣጠር፣ Monday 13 01 2025 Gregorian calendar፣ የዕለቱን አጫጭር መረጃዎች በጋት ዕለታዊ ወደ እናንተ ይዤ መጥቻለሁ። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ግቡ፣ share አድርጉ። ተከታትላችሁ ስትጨርሱ ሀሳብ አስተያየታችሁን ጨምሩ። በአስተያየት መስጫ ውስጥ ቢጨመር ቢቀነስ የምትሉትን፣ እንዲሁም ድንገት subscribe ያላደረጉ ከሆነ subscribe ያድርጉ። እናንተ ድጋፍ ከመቼውም ጊዜ በላይ አስፈላጊ ነውና በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ በጣም አድርጌ አመሰግናለሁ። ዛሬ አራት አጫጭር መረጃዎችን በተቻለ መጠን በአጭር ደቂቃዎች ወደ እናንተ ለማድረስ እሞክራለሁ። የመጀመሪያው የኢፌዴሪ ፕሬዝደንት ክቡር ታዬ አጽቀሥላሴ በኡጋንዳ ካምፓላ በነበራቸው ቆይታ የኢትዮጵያን ተሞክሮ በስንዴ፣ በከተማ ግብርና ወጣቶችን empower በማድረግ፣ በዋነኝነት ኢትዮጵያ ለስንዴ ከፍተኛ የውጭ ግዥ የውጭ ምንዛሬ ታወጣ ከነበረበት ዛሬ ስንዴን ወደ ውጭ ኤክስፖርት ማድረግ መጀመሯን፣ በመስኖ ሰፋፊ መስኖ እየተጠቀመች መሆኑን፣ በዋናነት ለ2063 የአፍሪካ vision ለሆነው በምግብ ራስን የመቻል ረሃብን የማስወገድ ሰፊ ተሞክሮን በኢትዮጵያ በኩል ያለውን አካፍለዋል። ከዛም ባለፈ በ CAADP፣ በ Comprehensive Agriculture Development Program ካምፓላ 2025 በዛ ከመሳተፍ ጎን ለጎን ከኡጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ካጉታ ጋር በናይል ወንዝ አጠቃቀም፣ utilization of Nile፣ የሁለትዮሽ የኢትዮጵያና የኡጋንዳን ወዳጅነት በማሳደግ ረገድ በማጠናከርና በዋነኝነት ከዛው ከ CAADP አጀንዳ ጋራ የ agriculture የግብርና transformation አስፈላጊነቱ ላይ፣ imperative of agriculture transformation መምከራቸውን በግል የትዊተር፣ የድሮ ትዊተር የአሁኑ ኤክስ ገጽ አጋርተዋል። ሌላው ሁለተኛው አጀንዳችን የሶማሊያ ፌዴራል መንግስት ፕሬዚደንት የሐሰን ሼክ መሐመድ የኢትዮጵያ ጉብኝትን ተከትሎ በከፍተኛ ደረጃ ጩኸት፣ ዋይታ፣ ስሞታ፣ ክስ፣ አቧራ እየጮኸ ነው። በዛ ውስጥ የሶማሊያ የፓርላማ አባላት፣ ፖለቲከኞች፣ የቀድሞ ባለስልጣናት፣ ምሁራኖቻቸው፣ scholar ኦች፣ ሚዲያዎች፣ ጋዜጣዎች በመከላከል በኩል የሐሰን ሼክ መሐመድን በመደገፍ fact check በሚል እናየዋለን ባጭሩ። እንዲሁም በተቃውሞ በከፍተኛ ደረጃ አቧራው እየጨሰ ነው ያለው። በዚህም የቀድሞው የሶማሊያ የብሔራዊ ደህንነትና መረጃ አገልግሎት ዳይሬክተር NISS አብዲሳሌም ጉሌድ በትዊተር ገጹ ላይ የሀገር ክህደት ተፈጽሟል፣ የሶማሊያ እህትና ወንድሞቼ ጠላት ፍለጋ ወደ ውጭ ከማንዣበባችሁ ከመፈለጋችሁ በፊት የሀገር ክህደት የፈጸመውን ሐሰን ሼክ መሐመድን impeach ማድረግ አለብን፣ በቃ ልንለው ይገባል፣ መጠየቅ መቻል አለበት፣ ለዚህም መልስ ሊሰጠን ይገባል የሚል ረዥም ጽሁፍ በትዊተር ገጹ አካፍሏል። በተመሳሳይ የፓርላማ አባል የሆነው አብድራህማን አብዲሻኩር ዋርሳሜ፣ በቅጽል ስሙ ዋርሳሜ ብለው የሚጠሩት የፓርላማ አባልም በተመሳሳይ disgraceful and humiliating የሐሰን ሼክ መሐመድ የአዲስ አበባ ጉብኝቱ አይደለም፣ የባህር ኃይል ዘብ ያቀረበለት ሰላምታ፣ ለዛም የሰጠው ምላሽ የዶክተር አብይን ብልጥነት፣ ተራማጅነት humiliate እንዴት እንዳደረገው፣ ሐሰን ሼክ መሐመድ ታማኝ አይደለም፣ ከኔ ወደ እናንተ ከእናንተ ወደ እኔ ሊመጣ ይችላል የሚል መልእክት ነው ያስተላለፈው። ያ ደግሞ አዋራጅ፣ humiliating and disgraceful ነው የሚል ጽሁፍ አትሟል። በተመሳሳይ እሱም በትዊተር ገጹ ላይ ምናልባት quote ላርግላችሁ ይህንን የእሱን ጽሁፍ። ምንድን ነው የሚለው? Yeah, wait me. Warsame condemned Condemned the president for giving him a salute from members of Ethiopia's Navy, calling the act humiliating and disgraceful. አዋራጅ፣ አሳፋሪ ነው፣ አሳፋሪና አዋራጅ ነው ይላል። በተመሳሳይ አሁንም የአብድራህማን አብድሻኩር ዋርሳሜን ወደ እናንተ አቅርቤ ያለሁኝ። በትናንትናው ዕለት ጋሮዌ ኦንላይን "Somali president receives guard of honor from Ethiopian Navy, visits historical site" ይላል። የሶማሊያ ፌዴራል መንግስት ፕሬዚደንት ሀሰን ሼክ ሙሐመድ የአድዋ ድል መታሰቢያን ሙዚየም በጎበኙበት historical site ይህን ሲጎበኙ ከኢትዮጵያ ባህር ኃይል የክብር ዘብ ሰላምታ ተሰጧቸዋል። Guard ታጅበዋል። የአበባ ጉንጉን ሲያስቀምጡ ይላል። በነገራችን ላይ አብዲሰላም ጉሌድ የቀድሞ የብሔራዊ ደህንነትና መረጃ አገልግሎት ምክትል ዳይሬክተር አሳፋሪ ነው፣ አዋራጅ ነው፣ ብሔራዊ ክህደት ተፈጽሟል፣ impeach ማድረግ መቻል አለብን። ይሄ pure traitor ነው። ይሄ ሙሉ ለሙሉ ክህደት የተፈጸመ ክህደት ነው፣ አገራዊ ክህደት ነው የሚለውን ጽሁፉን ሲያጅብ የሐሰን ሼክ መሐመድ በአድዋ መታሰቢያ ሙዚየም የአበባ ጉንጉን ሊያቀርቡ ሲሄዱ የተደረገላቸውን ወታደራዊ ማርሽ ክብር ያንን ጨምሮ ምስሉን በመለጠፍ ነው። እና ምን ይላል? "I urge all Somalis to unite and defend against internal traitors before looking outside." ወደ ውጭ ተመልክተው ጠላት ከውጭ ከመፈለግ ከሃዲውን ሊፋለሙ ይገባል። እና this is pure national treason፣ ይሄ ፍጹም የሆነ ብሔራዊ ክህደት ነው። And ካንኖት ጎ አንቸክድ፣ ጥያቄ ተጠያቂነት ሊሰፍን ይገባል። ዝም ብለን አንተውም ይልና ፕሬዚደንት ሀሰን ሼክ መሐመድ must answer for his action ይላል። ምናልባት በነገራችን ላይ ከዚህ በፊት ዶክተር አብዱላሂ ሀሺ ሀቢብ የሚባሉት ለቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ደብዳቤ ጽፈዋል ብዬ እዚህ እናንተ ጋር አቅርቤ ነበር። ከኢትዮጵያ ጋር ከፍተኛ የሆነ ኢኮኖሚያዊ ግንኙነት ስላለዎት፣ በሶማሊያ ላይ ደግሞ high leverage political leverage ስላለዎት እሱን ተጠቅመው unfair በሆነ መንገድ የሶማሊያ ሉዓላዊ የባህር ኃይል አሳልፈው ለኢትዮጵያ ሊሰጡ ነው የሚል ረዥም ሀተታ ደብዳቤ ጽፏል ብዬ ነግሬያቸው ነበር። እና እሱ ምን ይላል? January ላይ በሰማዕታት መታሰቢያ ሙዚየም ተገኝተው ባደረጉት ንግግር የመሬት ጥያቄ የግዛት ይገባኛል ጥያቄ የሚነሳ ከሆነ ግዛት የምትጠይቅ ኢትዮጵያ ሳትሆን እኛ ነን። ጋት ሚዲያንም ሰርተዋለች፣ ታስታውሳላችሁ። እና በታላቋ ሶማሊያ ቅዠት ውስጥ ነው ያሉት በሚል ሰርተነው ነበር። If land is to be claimed፣ ይሄ ሀሰን ሼክ መሐመድ ንግግር ነው። January 12 2024 ላይ January 1 ፊርማ ኢትዮጵያና የሶማሊላንድ መግባቢያ ስምምነት አደረጉ። Then January 12 ያደረጉት ንግግር ነው። If land is to be claimed፣ የግዛት ይገባኛል ጥያቄ መሬት ከተጠየቀ፣ it is we who should claim land in Ethiopia, not them claiming our land። Actually ኢትዮጵያ እኮ መሬት አልጠየቀችም፣ ግዛት ይገባኛል አላለችም። ይሄን ሁሉ ኳኳታ፣ ዋይታ፣ ጩኸት፣ አሉባልታ ነው ያወደመችው ኢትዮጵያ በዓለም አደባባይ እየተገለጠ ይመጣል። እና ያኔ ይህንም ብለውን ነበር። ነገር ግን እየተፈጸመ ያለው ክህደት ነው ይልና አስቀድሜ የነገርኳችሁ under the guise of safeguarding Somalia sovereignty, he signed questionable security agreement with Egypt and Eritrea and pandered to the Turkish president with promise that remain cloaked in secrecy. ሉዓላዊነትን አስጠብቃለሁ በሚል ስበብ ተንደርድሮ ሂዶ ከኤርትራና ከሶማሊያ ጋር ተፈራረመ። I'm sorry፣ ከኤርትራና ከግብፅ ጋር አስመራ ላይ። አሁንም ያንንም ሳናውቅ ቱርክ አንካራ ላይ ሂደህ ፈረምክ እና ዋናው ምን ይመጣል ይሄ? And now in a move that cannot be described as anything less than betrayal፣ ከክህደት፣ ክህደት የሚለው ቃል ካልገለጸው በቀር ወይንም ክደት ካላልነው በቀር ቃል በማናገኝለት ሁኔታ he has visited አዲስ አበባ፣ አዲስ አበባን ሄዶ ጎበኘ። Standing side by side with Abyssinian regime፣ ከአቢሲኒያ መንግስት ጎን ቆመ። He saluted their so-called navy፣ ለባህር ኃይላቸው ሰላምታ ሰጠ። Force funded by the French president፣ ይህ ኃይል በፈረንሳይ ፕሬዚደንት የተቋቋመ ነው። ፈረንሳይ ደግሞ ከምዕራብ አፍሪካ እየተጠረገች ነው ይላል። እና ይህ ኃይል የእኛን ሉዓላዊ የሆነ ግዛታችንን ዘይላና ሎግሃያን ሊወርስ የተደራጀ ኃይል ነው ይላል። This is the very regime he once labeled as enemy። ሂዶ ሰላም ያለው፣ አብሮ ከጎኑ የቆመው በአንድ ወቅት ጠላት ያለውን ኃይል ነው ይልና and yet today he lends them legitimacy and emboldens their ambition። ለፍላጎታቸው፣ ለጥያቄው፣ ለአቢሲኒያ መንግስት፣ ለአቢሲኒያ regime ለፍላጎቱ፣ ለተስፋፊነት ፍላጎቱ ሰላምታ ሰጠ ይላል። The president has violated every legal and constitutional safeguard of the Federal Republic of Somalia እያለ ይሄዳል። እና at ብሎ real ዶናልድ ትራምፕ፣ ኢሳያስ አፈወርቂ ምናምን ይልና እሱም ቢሆን አልሸሹም ዞር አሉ ብሎ እነዚህ at እያለ tag ያደረጋቸው ሰዎች ያው አረሩ ብለው ብርሃኑ ድንቄ፣ አምባሳደር ብርሃኑ ድንቄ አረሩ ብለው የጻፉት ጽሑፍ አለ። ባሪያ ዙሮ ዙሮ ጌጥ ከባርነት ነፃ ቢወጣ፣ ጠዋት ቢወጣ ከሰዓት ሌላ ጌታ ፍለጋ ይሄዳል ይላሉ። እና ምናልባት መጽሐፉን access ማድረግ የምችሉ ሰዎች ብታነቡት ደስ ይለኛል። አንዲት መጽሐፍ ላይ በአንድ side አስገዶም በአንድ side አረሩ ብለው የጻፉት እና ባሪያዎቹ ተባብረው ጌታቸውን ፈነቀሉት አረሩ ላይ። አረሩ የባሪያው ስም ነው። ከዛ ባሪያቸውን ካስወገዱ በኋላ እንደገና ሌላ ሌላ አለቃ ፍለጋ ነው የሄዱ። ነፃነትን ማስተዳደር አልቻሉም። እና እዛው መጽሐፋቸው ላይ ምን ይላሉ? በፍቃድ ከመጣ ባርነት በላይ አሳፋሪ የለም ይላሉ። ባርነት በግድ ሊመጣ ይችላል። ተሸንፈህ ልትረገጥ ትችላለህ። ከአቅም በላይ ሆኖ ግን አንዳንድ ጊዜ ባርነትን የሚናፍቁ፣ የሚረግጣቸውን፣ የሚጨቁናቸውን ሰዎች የሚፈልጉ ሰዎች አሉ። Of course freedom is not free። ነፃነትን ማስተዳደርም ከባድ ስለሆነ ባርነት የሚመረጥበት ሁኔታ ይኖራል። ይሄ The Burden of Freedom የሚል መጽሐፍ አለው ዶክተር ማይልስ ሙንሮይ። እና እንግዲህ ጋሮዌ ኦንላይን አስቀድሜ እንዳልኳችሁ ታሪካዊ ቦታ ጎበኙ። የኢትዮጵያ ባህር ኃይል ዘብ አጀባቸው፣ ክብር ሰላምታ ሰጣቸው ሲል በዛሬው ዕለት ደግሞ በ13/1/2025 fact check፣ ያው እውነቱ ሲገለጥ እውነት ማጣራት ብሎ did Somali President ሀሰን ሼክ መሐመድ inspect Ethiopian Navy ይልና የለም፣ ያጀባቸው ኢትዮጵያ ከ20ኛው ክፍለ ዘመን ጀምሮ የነበራት የክብር ዘብ ነው ብሎ በዝርዝር ነው የሚሄድ። የክብር ዘብ የሚባለው አሁን presidential guard ኡ ነው፣ የፕሬዝዳንታዊ የክብር ዘብ ነው እንጂ የባህር ኃይል አይደለም። የባህር ኃይሉ እንደዚህ አይነት ምልክት ያለው እንደዚህ አይነት ልብስ የሚለብስ ነው ብሎ የፕሬዝዳንት የክብር ዘብ ኢትዮጵያ አላት እና ሀሰን ሼክ መሐመድ የኢትዮጵያ የባህር ኃይል ዘብ አላጀባቸውም የሚል ትንተና ይሰጣል። ይህንን ያህል ድል ተገኝቶበታል። የሐሰን ሼክ መሐመድ የኢትዮጵያ ጉብኝት እዛ ያለው ለቀጣይ ለምርጫ ሲል የሚወቅሰው የተለያየ መንገድ የሚባለው እንደተጠበቀ ሆኖ በዓለም ፊት ሰላም ፈላጊ መሆናችንን፣ ለሁለትዮሽ ግንኙነት የማናደርገው ነገር እንደሌለ፣ ይሄ እነዚህ የተለመደው የተገኙ እዛው ባለው የ mutual joint press release ኡ ላይ የተረጋገጠው እንዳለ ጋርዲያንን፣ ቢቢሲ፣ የተለያዩ ሚዲያዎች ይዘው ወጥተዋል። የኢትዮጵያን ሰላም ፈላጊነት በዛም በ AUSSOM ውስጥ ቦታችንን አስጠብቀናል። Full diplomacy እንድንመለስ ይጠበቃል። ኢትዮጵያ አምባሳደር ትሾማለች ተብሎ ይጠበቃል። በተመሳሳይ እነሱ recall አድርገውት የነበረው እነሱ አምባሳደር አባረዋል። የራሳቸውን ጠርተው በሶማሊያ የኢትዮጵያን አምባሳደር አባረዋል። ኢትዮጵያ አዲስ አምባሳደር እንድትሾም ይጠበቃል። አንድ ሁለት፣ የእነሱ አምባሳደር fully restore አድርጎ ስራ ምንድን ነው to restore full diplomatic ties፣ ሙሉ የዲፕሎማሲያዊ ግንኙነት እንዲጀመር ይጠበቃል። And the issue of MOU has been resolved። እንግዲህ ምናልባት ብዙ ሰዎች፣ አንዳንድ ብዙ ሰዎች እንኳ አይደሉም፣ አንዳንድ ሰዎች ስም እንዳልጠራ ብዬ ነው። እነሱ ከሶማሊላንድ ጋር የገባ ነው MOU ወይ በቃ ተጣሰ፣ ውድቅ ሆነ፣ እንደዚያ ሆኖ ዋጋ ከፍለን ምናምን ይላሉ፣ እያሉም ነው። እንግዲህ አሊ ባልካድ በነገራችን ላይ በዚሁ አጋጣሚ ከዚህ በፊትም ወደ እናንተ ለማምጣት ሞክሬያለሁኝ። የአህመድ ሞዓሊም ፊኪ የሶማሊያ የውጭ ጉዳይና የትብብር ሚኒስትር ናቸው። ምክትላቸው አሊ ኦማር ባልካድ ይሁኑ እንጂ ዋና አራጊ ፈጣሪ ሚኒስትር ዴኤታው አሊ ኦማር ባልካድ ናቸው። አህመድ ሞዓሊም ፊኪ ይህንን ከቱርክ ኤምባሲ ጋር አያይዤ በባለፈው ሁለቱ ግጭት ውስጥ እንዳሉ በአንካራ declaration document ኡ ምን እንደሆነ አያውቁትም ነው ብዙ ጸሐፊዎች እየጻፉ ያሉት። ምናልባት አህመድ ሞዓሊም ፊኪ ማለት ደግሞ ከትናንት በስቲያ ቅዳሜ ዕለት ከኤርትራ አቻቸው ኦስማን ሳላህ እና ከኦስማን ሳላህ ሙሐመድ እና ከዶክተር አብደላቲ ከግብፁ ጋር ሆነው ምንም የቀይ ባህርን ድንበር የማይጋራ ሀገር ወታደራዊ ጣቢያ እንዳይኖረው የሚል መግለጫ ያወጡ ናቸው። ያ ማለት እንግዲህ የፈረንሳይን ሊያባርሩ፣ የአሜሪካን ሊያባርሩ፣ ስፔን ጀርመንን ሊያባርሩ ነው ብለን አይተናል። ያ እንግዲህ የጅብ ችኩል ቀንድ ይነክሳል ይባላል እና ከዛስ ባለፈ ጅቡቲ ለምሳሌ የኢትዮጵያ ባህር ኃይል ራስ ዱሜራ እንዲፈቅድ እንዲሰፍር ፈቅጃለሁ ብትል ጅቡቲን ኤርትራ ልትወጋት ነው? ግብፅ ልትወጋት ነው? እና አንዳንድ ጊዜ ያው ችኩልነት ኢትዮጵያን የነካ የለውም በረካ የሚባል እኮ ለዛ ነው። አንዳንድ ጊዜ ያዋርዳቸዋል። እና ዞሮ ዞሮ አሊ ኦማር ባልካድ ኢትዮጵያ በ AUSSOM ውስጥ ቦታ እንዳላት፣ ምን ያህል ሰራዊት ነው መስፈር ያለበት፣ በ AUSSOM ውስጥ መካተት ያለበት፣ የት ነው የኢትዮጵያ ሰራዊት መስፈር ያለበት? ያው ከዚህ በፊት ብያቸዋለሁ። ጁባላንድና South West ሶማሊያ ላይ እንዲሰፍር አይፈልጉም። ነገር ግን በኢትዮጵያ በኩል ደግሞ የሚነሳ የሎጂስቲክስ ጥያቄ አለ። የ mutual trust ካዳበርን ደግሞ ይሄ የበለጠ በመሪ ለመሪ በሀገር ለሀገር የዲፕሎማሲያዊ ግንኙነታችን እያደገ በሄደ ቁጥር የኢትዮጵያ ሰራዊት ከድንበር ቅርብ በሆነበት ጁባላንድ ወይ South West ቢሰፍር የ logistics cost ኡን ይቀንስለታል። በተለይ በዋናነት በ bilateral ያሉት በዚህ ጉዳይ ላይ ለመነጋገር የሚያስችል የሶማሊያ ልዑክ ወደ ኢትዮጵያ እንደሚመጣ ግልጽ አድርገዋል ማለት ነው። የሶማሌ delegation is expected to travel to Addis in the coming days። በዚህም ምን ያህል ሰራዊት ነው በ AUSSOM ውስጥ የሚኖር፣ የሚሰፍረው የት ነው እና በሌሎች ዝርዝር ጉዳዮች ላይ የሚወያይ ይሆናል ማለት ነው። ሌላው እንግዲህ በሶስተኛ ደረጃ ወደ ትግራይ፣ እንግዲህ አሁን ከውጭ ወደ ውስጥ ተመለስን። ያው የውጭም ተቀጥያ ስለሆነ ነው። እንግዲህ ከዚህ በፊት እነኚህ ጭር ሲል የማይወዱ ሰዎች አሉ። ስልጣንና ስልጣን ብቻ የሚፈልጉ። የትግራይ ሕዝብ ልማቱ፣ ብልጽግናው፣ እድገቱ ሁለተኛ ሶስተኛ አጀንዳቸው የሆነ፣ አንደኛ አጀንዳ ስልጣን፣ ሁለት ስልጣን፣ ሶስት ስልጣን፣ አራት ስልጣን፣ ያንን ስልጣን ለመያዝ ግን የትግራይን ሕዝብ እንደ መያዣ አስይዘው በባንዳነት ለመለላክ የማይቀፋቸው እነኚህ ሰዎች አሉ። ያላቸው የመጨረሻ ተስፋ አንድ ተስፋ አንድ ያስቡ ነበር። የግብፅ ሰራዊት በሶማሊያ በኩል እና በግልጽም መነገር ስላለበት ኦብነግም እወጣለሁ እያለ ስለነበር አሁን ኦብነግ ድምፁ ጠፍቷል። መግለጫ ይሰጥ ነበር። የኤርትራ ስምምነትን እንደገና ፈትሻለሁ ሲል ነበር። የኢትዮጵያ አካሄድ ለቀጠናው ጥሩ አይደለም ሲል ነበር። ራሴን ከምክክር ኮሚሽን አውጥቻለሁ ሲል ነበር። ሳተላይት ነው፣ ከኤርትራ ነው የመጣው።
በነገራችን ላይ እኔ ሁልጊዜም የሚገርመኝ ከኤርትራ ድጋፍ አግኝተህ ኢትዮጵያን ለማፈራረስ ካልሆነ በቀር ለኢትዮጵያ እታገላለሁ የሚሉ ሰዎች ናቸው የሚገርመኝ። Of course አንዳንዶቹ ባንዳነታቸውን በአደባባይ እየገለጹ ነው። የኢትዮጵያ መንግስት የኤርትራን መንግስት ለመጣል ሰራዊት እያደራጀ መሆኑን ደርሰንበታል የሚሉ በስተርጅናቸው ወደ ላይ አንጋጠው እንትን የሚተፉም ሰዎች አሉ። Anyways, so ዛሬ ሰልፍ ጀምረዋል። ምንድን ነው፣ ህወሓት ነው ሰልፍ የጀመረው። ምናልባት የጽላል የተባለ የሲቪክ ማህበር አዘጋጅነት የጠራው የትግራይ ተፈናቃዮች ይመለሱ፣ ይሄ just mask ነው፣ ከፊት ያለው ሽፋን ነው። ተፈናቃዮች መመለስ አለባቸው። በዚህ ጉዳይ ጋት ሚዲያ ደግማ ደጋግማ ደግማ ደጋግማ አሳስበናል። አብራችሁኝ እስከ ዛሬ ለዘለቃችሁ ምስክር ናችሁ። የፌዴራል መንግስትም እማውቀውን እርግጠኛ ሆኜም እነግራችሁ የፌዴራል መንግስት በተገናኙ ቁጥር ተፈናቃዮች ይመለሱ። ተመልሰዋል እኮ፣ ለምሳሌ ወደ ራያ ተመልሰዋል፣ ወደ ጠለምት ተመልሰዋል። በተመሳሳይ ከወልቃይትም ከሁመራ ከየትኛው አካባቢ የተፈናቀሉ ተፈናቃዮች ምንም አይነት ቅድመ ሁኔታ ሳይቀመጥ ይመለሱ። በብሔራዊ ኮሚቴ እንደ ሀገር የሚያስተባብር፣ በአስፈጻሚ ኮሚቴ ደግሞ ክልሎች በዋናነት የአማራ ክልል፣ የአፋር ክልል እና የትግራይ ክልል ከጊዜያዊ አስተዳደሩ ያለበት ተቋቁሞ ይመለሱ ሲባል ከተፈናቃዮች ከትግራይ ሕዝብ በፊት ውድብ ድርጅት ይቀድማል የሚል መሰናክል ሲፈጥሩ የነበሩት እነ ፈትለወርቅ፣ እነ ደብረ ጽዮን፣ እነ አለም ገብረዋህድ ናቸው። ለምን ማሳዣ ይፈልጉታል? Hostage። አሁን ምን ካርድ ይመዛሉ ማለት ነው? በ civic society በኩል አመጡት። ይሄ ጽላል የሚባል የ civic society ዓላማው ምንድን ነው? ተፈናቃዮች አልተመለሱም፣ የፕሪቶሪያ ስምምነት ሙሉ ለሙሉ አልተተገበረም ለማለት ነው። አስገድደ ደግሞ ልትወስደው አትችልም። እናውቃለን እኮ እዚህም የአማራ ክልል ተፈናቃዮችስ እንዳይመለሱ ጥረት አልተደረገም ከደብረ ብርሃን? ያ ማለት ነው። ይህን የአማራ ክልል ተፈናቃዮች እንዳይመለሱ የሚታገለው የአማራ ታጋይ ነኝ የሚለው በውጭም በሀገር ውስጥም ያለው በእነሱ ስም የሚነግደው ነጋዴ ነው። የትግራይ ደግሞ ለየት የሚያደርገው እራሱ መንግስታዊ መዋቅሩን በጊዜያዊ አስተዳደር ውስጥ የተሰገሰጉ እንዲሁም ደግሞ ለትግራይ ህዝብ እንታገላለን ብለው ጫካ የገቡት እነ ደብረ ጽዮን ናቸው። So ዛሬ ሰልፍ ጠርተዋል። ለ3 ቀን ይቆያል። መንገድ መዝጋት ይኖረዋል። ያን ያህል ብሶ አልወጣም። የሚፈልገው የፌዴራል መንግስቱን እንዲያወግዙ ነው። ይህ ቡድን ያለችው ካርድ፣ አሁን ያለችው ካርድ ኢትዮጵያ አሁንም አሁንም አጀንዳ ሆና እንድትቀጥል ይፈልጋል። የጦርነት ካርድ እንዲሳብለት ይፈልጋል። አይሞትማ፣ ራሱ አይሞትም። የሚሞተው የትግራይ ወጣት ነው። ራሱማ ጦርነት ሲኖር ያተርፋል። ግን ያልገባው ይሄ ቡድን ግን አሁን ማወቅ ያለበት እሳቱ ከተነሳ እሳቱ ራሱ ቡድኑ እንደሚበላው በደንብ ቢገነዘብ መልካም ነው የሚል አስተያየት አለኝ። እና ከዚህ በፊት የትግራይ ጊዜያዊ አስተዳደርን እናወርዳለን፣ በጉልበት አትገዛንም፣ ስልጣንህን ልቀቅ የሚል ሰፊ የተቀናጀ ዘመቻ እናካሂዳለን። በጌታቸው ረዳ የተሾሙ ምስለኔዎች ቢሮ እንዳይገቡ እናደናቅፋለን። የጊዜያዊ አስተዳደሩ ፕሬዝዳንትና ካቢኔው የሚወስነውን እያንዳንዱን ዝርዝር ውሳኔ እንዳይፈጸም እናስተጓጉላለን የሚል ዝርዝር እቅድ ይዘው ወጥተው ነበር። ይሄ ነው እንግዲህ ለ3 ቀን ልክ ልቡ ቢኖር ልክ እንደ ታህሪር Square ምናምን እንደሌላው በቃ መዝጋትና ይህን ጊዜያዊ አስተዳደሩን ማብረር ማባረር ነው የተፈለገ። ጊዜያዊ አስተዳደሩን ታባራለህ፣ የክልሉን መዋቅር የጸጥታ መዋቅሩን everything ይዞ ከኤርትራ ጋር ደግሞ ተሞዳምዶን ጦርነት እንከፍታለን ነው። ከዛስ ይሄ ጦርነት ሲከፈት ኤርትራ አንድ ጥይት ቢተኮስ የኢትዮጵያ መንግስት በቀጥታ አሰብ እንደሚገባ ያውቁታል። አሰብ ከገባ ደግሞ የድንበር ተጋሪ ያልሆነ ሀገር በባህሩ አካባቢ ሰራዊት እንዲሰፍር አንፈልግም የሚል አብረን እንዋጋለን ነው። እሱን አብረን እናያለን። ይሄንን የወደቀ የባንዳነት ስሌት ይዘው ነው እንግዲህ እነ ደብረ ጽዮን ዛሬ የጠሩት ሰልፍ። ያ ማለት ተፈናቃዮች መመለስ አለባቸው። ፕሪቶሪያ ስምምነት መተግበር አለበት። የፕሪቶሪያ ስምምነት ሙሉ ለሙሉ ይተግበር ይሉህና DDR ኡ ግን መተግበር የለበትም ይሉሃል መልሰው እነሱ። እና በዚህ ማጭበርበር የቆሙት ትናንት ላይ ነው። Unlearn ማድረግ አይችሉም። ትናንትን መርሳት አይችሉም። አዲሱንም መማር አይችሉም። በዚህ ምክንያት በቆሞ ቀርነት፣ በተቸካይነት፣ በስተርጅና ድጋሜ ወጣቱን ለጦርነት ለመማገድ ይፈልጋሉ። ይህን መከላከል ያለበት፣ ይህን መመከት ያለበት ከማንም በፊት የትግራይ ህዝብ፣ የትግራይ ልሂቃን፣ የትግራይ ምሁራን፣ የትግራይ ተፎካካሪ ፓርቲዎች ናቸው። በተለጣፊነት፣ በጥገኝነት ዛሬም አብሮ ማሸብሸቡ እኔ የት ያደርሳል የሚለውን ማየት ያስፈልጋል የሚል እምነት አለኝ። በዚህ ረገድ የጸጥታ ኃይሉ functional እንዳይሆን በመሀል ታደሰ ወረደ፣ ሌተናል ጀነራል ታደሰ ወረደ ቆልፎ ይዞታል። በነገራችን ላይ ሌተናል ጀነራል ታደሰ ወረደን ማሰናበት ነበረበት። I know ጌታቸው ረዳ ማሰናበት ነበረበት። ካላሰራህ ወይ ታሰናብተዋለህ ወይ አንተ መልቀቅ ነው ያለብህ። እንግዲህ simple management ነው። ታደሰ ወረደ የህወሓት ፓርቲ አባል አይደለም። በአስተዳደር ውስጥ ያለው ምክትል ፕሬዚደንትነቱን ቦታውን ይፈልገዋል። በዛ ያለውን ደግሞ ዝርፊያውን፣ የሽሬ የማዕድን ዝርፊያውን እሱን ማስቆም ነበረበት። ወንጀል ተደፈሩ። ይኸው ዛሬ የትግራይ ልጆቻችን ከትምህርት ቤት 12ኛ ክፍል ፈተና እንዳይመዘገቡ ተደርገዋል። ሂጃብ መልበስ ተከልክለው እና what special in አክሱም? ምን የተለየ ነገር ስላለ ነው የአክሱም ተማሪዎች ሂጃብ እንዳይለብሱ የሚከለከሉት? እና እነዚህ ተደማምረው እንደገና ወደ ግጭት ውስጥ ለመግባት ይችን አሁን ካለችዋ ከሙቀቱ አንጻር ከኤርትራ በኩል የጦር መሳሪያ ማስገባት እንችላለን፣ ግብፅ ይደግፈናል የሚል የቀቢጸ ተስፋ ነው። ይሄ የትም የሚያደርስ አይመስለኝም። አሁን እንደ ከዚህ በፊቱ እኔ ብዬ የማምነው አስበልተው አውድመው ዳግም ለድርድር እንዲመጡ የሚፈቀድላቸው ሰዎች ሊኖሩ አይገባም የሚል እምነት አለኝ። የፕሪቶሪያን እድል የሚያደናቅፉ ሰዎች ድጋሜ ሌላ እድል ሊያገኙ ይገባል የሚል እምነት የለኝም። እንደማያገኙም ተስፋ አደርጋለሁ። አትርሱን ባይነት ምን ችግር አለው? ምርጫ ሊደረግ ነው። የፓርቲ ህንጣጣን መጨረስ አለብህ። እሱን አድርገህ ከዛ ይልቅ ደግሞ ደጋግሞ ኢትዮጵያን ለመውጋት የተመቸ ጊዜ ያገኙ በመሰላቸው ቁጥር በባንዳነት መገለጡ የሚጠቅማቸው አይመስለኝም። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁኝ። ነገ በሌላ አጀንዳ በተመሳሳይ ጊዜ እስክንገናኝ አመሰግናለሁ። ኢትዮጵያ ሁሌ እንደምንለው ኢትዮጵያ በክብር ለዘላለም ትኑር። Thank you። ደህና ሁኑ።